የሀሰንና የብሩኬ ሚስጥር ወጣ። እኔ ሀሰን እኮ በጣም ነው የሚያሳዝነው፣ ግን ሲያወራ ሲቅለሰለስ ራሱ ያሳዝናል። እና ሀሰን ቢያድግ ደስ ይለኛል። ይደግና አሳድገው ቤተሰብ ችግር የለውም፣ እንደሌላው ይጠቀምና ማደግ ያለበት ልጅ ነው ሲጀመርም። እና ሌላው ደግሞ ዛሬ ንግስቷ የፕራንኳ ንግስት መታለች። ሀይሚዬ ተናፍቃ ነበረ። ያው አትጥፊ እየናፈቅሽ ነው ስንላት እሷ አሰማም እናቴ እልም ነው የምትለው። ነገር ግን ዛሬ ተከስታለች። ቅመሟን ጨምር ካላደረገች አችልም እሷ ትንሽም ቢሆን ብሩኬን አስበርግገው ነበረ። ሩጦ መጣ። ወይኔ ብሩኬ እኮ ያለው ቦታ የተለየ እኮ ነው ለሀይሚና ለምን ወጣሽ ሳታስፈቅድ እያላት ነበረ። በነገራችን ላይ አዲስ አበባ እንዲሁ ነጠቃ ተጀምሯል። እንኳን አይደለም ስልካችሁን እንኳን አይደለም የያዛችሁትን ነገር ከእናንተም ራሱ መሰረቅ ከተጀመረ በጣም ቆይቷል። እና ሀይሚዬ በጣም ነበር ያስደነገጠችው። እና ስጦታቸው ደግሞ በጣም ነው የሚያምረው። አመራረጣቸው፣ ፎቶ አመራረጣቸው wow! ይሄ ፎቶ በጣም ትልቅ ነገር የያዘ ነው። እንግዲህ ፊት ለፊት ፎቶ ሲቀመጥ ብዙ ነገር ታስታውሳላችሁ። እና ፊት ለፊታቸው አስቀምጠው ሲያዩት በቃ አድናቂዎቻቸውን፣ የሚከተሏቸውን ሰዎች፣ ቤተሰቦቻቸውን ያስታውሱበታል ይሄ ፎቶ ማለት ነው። እና ከስጦታዎች ሁሉ ልይት የሚለው ፎቶ ነው ብዬ ነው የማስበው። ለምን ያን ነገር ፊት ለፊት ስታዩት ሁሌም ያን ታስታውሳላችሁ፣ የምታስታውሱት ነገር ታስታውሳላችሁ። እና በጣም ልዩ ልዩ ስጦታ ነው። እንዲሁም ደግሞ ሀሰንዬ በወጣው የተካ፣ ቆይ ሀሰን ፎቶ ነው ልብሱ ነው መሰለኝ። በጣም የሚያምር match ነው የሰጣቸው። እኔ match ነገር አይሆንልኝም መቼም፣ በጣም ነው የሚመቸኝ match እና ይለብሱታል ብዬ ስጠብቅ በሚቀጥለው ቪዲዮ አላሉ። እሺ እንጠብቃለን። መቼም እንደሚያምር አልጠራጠርም። በጣም ነው የሚያምረው እንደዚህ ስናየው ራሱ። ብሩኬ ቁምጣ ከመውደዱ የተነሳ ሁሌም ቁምጣ ቁምጣ እየተሰጠው ነው እና ሻንጣው ሁሉ ቢፈተሽ ቁምጣ ብቻ ነው። ሀይሚም እንደዚህ ቁምጣ ያምርባታል። እና በጣም አሪፍ ስጦታ ነው የተሰጣቸው። በጣም ቆንጆ ነው። በወጣው ይተካላችሁ። ሌላው ደግሞ እንግዲህ ሙብዬ ነው። ሙብዬ ሀሰንና የብሩኬን ሚስጥር ዝርግፍግፍ ነው ያደረገው። ያው ብሩኬ አስቸጋሪ እንደሆነ ሀሰን ደግሞ ጋብዞ ክፈሉ። ኧረ ሀሰን shame ነው። ጓደኝነታቸው ደስ ይላል። የምር በሳቅ እየጨረሰኝ ነው ያየሁት እሱ ሲናገር ማለት ነው። ያው የሚሰሩትን ነገር ሲናገር፣ ውስጥ ቤት ውስጥ የሚያደርጉትን ነገር ሲናገር እና በጣም አሪፍ ጊዜ እንደሚያሳልፉ ነው የተናገረው። ለዛም እኮ ነው እኛ አትለያዩ፣ ስትለያዩ አንፈልግም የምንለው ማለት ነው። እና ደግሞ እንዴ ሙቪ ሀይሚን የምር ነበር እንዴ የምታፈቅራት? ጉድ! አሁን ምርጥ እህቴ ናት አለ እኮ። ያፈቅራት ነበር ማለት ነው። የምር ነበር የሚያፈቅራት። ለማንኛውም እህትነቱ ይበልጣል። አሁን በጣም ነው የምታምሩት በአንድ ስትታዩ። ሀይሚ ልዩ እህት ናት፣ ልዩ ጓደኛ ናት እና አሪፍ ጓደኛ ሰጥቶሃል፣ የልጅ አዋቂ ማለት ነው። ሌላው ነገር ደግሞ ያው እሱ የተናገረው ሙቤ የተናገረው ነገር ይሄ በቃ በማንኛውም ሰው የለም ብዬ አላስብም። አለ፣ ማንም ሰው ያልተነገረ ታሪክ አለ። እውነት ለመናገር በተለይ በእናታችሁ ዙሪያ ሲሆን ደግሞ ይሄ ስሜታችሁን ይነካል። ለማውራት ራሱ አትችሉም፣ እንባችሁ ነው የሚቀድመው። በእናት ጉዳይ ወንድ የለ ሴት የለ በቃ ሊያወራ ሲፈልግ እንባ ነው የሚቀድመው እና ይሄ አይነት ስሜት በየቤቱ ቢንኳኳ አለ። እውነት ወጥቶ ያልተናገሩ ወጥቶ የማይናገሩ ስንት ነገር አለ የሚያሳልፉት እና እንደዚህ አይነት ታሪክ በየቤቱ አይጠፋም እና የሙቤ ታሪክ በጣም የሚያሳዝን ነበረ፣ የሚያስለቅስ ነበረ። በሰዓቱ ከእሱ ጋር ያላለቀሰ የለም ብዬ ነው የማስበው። ለምን በቃ የተሰማውን ውስጡ ላይ መናገር ሲያቅተው ድረስ ነው የተናገረው እና በስደት ያለን ነገር ያለን ልጆች ደግሞ እናውቀዋለን የስደትን ነገር ከባድ ነው ኑሮ እና ሙብዬ አይዞ ወደፊት ጠንክረህ ደግሞ እናትህን ታስደስታለህ ብዬ ተስፋ አደርጋለሁ። ከፈጣሪ ጋር ምንም የማያልፍ ነገር የለም። ያንን ነገር አልፈው መጥተሃል፣ ከዚህ ደርሰሃል። ነገም ደግሞ የተሻለ ቦታ እንደምትሆን ጥርጥር የለኝም።